ሃሌ ሉያ። ትርሲተ ወልድ መለኮት ወፍቅር ኀደረ ላዕሌሃ ይቤላ ርግብየ ወይቤላ ሠናይትየ ጸቃውዕ ይውሕዝ እምከናፍሪሃ። ምን ማለት ነው? ትርሲተ ወልድ መለኮት ወፍቅር፣ የወልድ ሽልማቱ፣ ሽልማቱ ማለት ማዳኑ ማለት ነው። ፍቅሩ ቃሉ ማደሪያ የሆንሽ እመቤታችን። ይቤላ ርግብየ የዋሂት ርግብ ወይቤላ ሠናይትየ ውብ መልከኛ ምንም እንከን የሌላት ፍጽምት አላት እመቤታችንን። ከዛ ጸቃውዕ ይውሕዝ እምከናፍሪሃ። ጸቃውዕ ማለት ማር ማለት ነው። ማር ከከንፈሯ ይፈሳል አለ። ማር ሲባል በቁሙ ማር አይደለም፣ ቃለ እግዚአብሔር ነው። ከእመቤታችን ከአንደበቷ የሚወጣው ሁሉ ቃለ እግዚአብሔር ነው። መልካም ብቻ ነው የምታወጣው። መልካም ብቻ ነገር ነው የምታወጣው። ስለዚህ እኛም እንደዚህ እያልን እናመሰግናታለን። ጸቃውዕ ይውሕዝ፣ ጸቃውዕ ይውሕዝ፣ ይውሕዝ እምከናፍሪሃ፣ ይውሕዝ እምከናፍሪሃ፣ ይውሕዝ እምከናፍሪሃ፣ ይውሕዝ እምከናፍሪሃ። ሃሌ ሉያ። ትርሲተ ወልድ መለኮት ወፍቅር ኀደረ ላዕሌሃ ይቤላ ርግብየ ወይቤላ ሠናይትየ ጸቃውዕ ይውሕዝ እምከናፍሪሃ። ምን ማለት ነው? ትርሲተ ወልድ መለኮት ወፍቅር፣ የወልድ ሽልማቱ፣ ሽልማቱ ማለት ማዳኑ ማለት ነው። ፍቅሩ ቃሉ ማደሪያ የሆንሽ እመቤታችን። ይቤላ ርግብየ የዋሂት ርግብ ወይቤላ ሠናይትየ ውብ መልከኛ ምንም እንከን የሌላት ፍጽምት አላት እመቤታችንን። ከዛ ጸቃውዕ ይውሕዝ እምከናፍሪሃ። ጸቃውዕ ማለት ማር ማለት ነው። ማር ከከንፈሯ ይፈሳል አለ። ማር ሲባል በቁሙ ማር አይደለም፣ ቃለ እግዚአብሔር ነው። ከእመቤታችን ከአንደበቷ የሚወጣው ሁሉ ቃለ እግዚአብሔር ነው። መልካም ብቻ ነው የምታወጣው። መልካም ብቻ ነገር ነው የምታወጣው። ስለዚህ እኛም እንደዚህ እያልን እናመሰግናታለን። ጸቃውዕ ይውሕዝ፣ ጸቃውዕ ይውሕዝ፣ ይውሕዝ እምከናፍሪሃ፣ ይውሕዝ እምከናፍሪሃ፣ ይውሕዝ እምከናፍሪሃ፣ ይውሕዝ እምከናፍሪሃ። ሃሌ ሉያ። ትርሲተ ወልድ መለኮት ወፍቅር ኀደረ ላዕሌሃ ይቤላ ርግብየ ወይቤላ ሠናይትየ ጸቃውዕ ይውሕዝ እምከናፍሪሃ። ምን ማለት ነው? ትርሲተ ወልድ መለኮት ወፍቅር፣ የወልድ ሽልማቱ፣ ሽልማቱ ማለት ማዳኑ ማለት ነው። ፍቅሩ ቃሉ ማደሪያ የሆንሽ እመቤታችን። ይቤላ ርግብየ የዋሂት ርግብ ወይቤላ ሠናይትየ ውብ መልከኛ፣ ምንም እንከን የሌላት ፍጽምት አላት እመቤታችንን። ከዛ ጸቃውዕ ይውሕዝ እምከናፍሪሃ። ጸቃውዕ ማለት ማር ማለት ነው። ማር ከከንፈሯ ይፈሳል አለ። ማር ሲባል በቁሙ ማር አይደለም፣ ቃለ እግዚአብሔር ነው። ከእመቤታችን ከአንደበቷ የሚወጣው ሁሉ ቃለ እግዚአብሔር ነው። መልካም ብቻ ነው የምታወጣው። መልካም ብቻ ነገር ነው የምታወጣው። ስለዚህ እኛም እንደዚህ እያልን እናመሰግናታለን። ጸቃውዕ ይውሕዝ፣ ጸቃውዕ ይውሕዝ፣ ይውሕዝ እምከናፍሪሃ፣ ይውሕዝ እምከናፍሪሃ፣ ይውሕዝ እምከናፍሪሃ፣